በአዲስ አበባ ጉራንጉር ልዩ ወሬ ፍለጋዬን ተውኩና ገዳም ገብቼ እርፍ አልኩ። ያውም ከተማውን ጥዬ 235 ኪሎ ሜትር ተጉዤ ግንቦት 14 2014 አርሲ በቆጂ ካለው ገዳም ገባሁላችሁ። የበቆጂው ገዳም ዋነኛ ተጠሪ እማማ ብዙነሽ እሸቱ ናቸው። ከአዲስ አበባ ተነስቼ አርሲ በቆጂ ሄጄ የገባሁበትን ገዳም አሁን የገዳሙ ነዋሪዎች ያስተዋውቋችሁ።
ገዳም ሰፈር ከአርሲና ባሌ ሆቴል ፊት ለፊት እዛ አካባቢ በጣም ብዙ ብዙ ጠላ ቤቶች አሉ። ጠላ ቤቶቹ ደግሞ በጣም ምርጥ ጠላ ናቸው። ጠላዎቹ የሚጠምቋቸው ትላልቅ እናቶች ናቸው። የቆረቡ መነኩሴዎች እናቶች ናቸው። እና ጫጫታ የለም፣ ግርግር የለም፣ ጦርነት የለም፣ ምን የለም። ጠላህን ጠጥተህ የምችለውን ያህል ጠጥተህ የምትከፍለውን ከፍለህ ውልቅ። ጫጫታ ግርግር የሌለበት ሰፈር ጸጥታ ሰፈር ስለሆነ ገዳም ሰፈር ነው የተባለው ለዛ ነው።
ይሄ ሰፈር ገዳም ሰፈር ይባላል። በቃ እንዲሁ በመሸታ በምን እንኖራለን። ረብሻ የለም፣ ጣጣ የለውም። አሁንም ድረስ ረብሻ የለውም። አሁንም ድረስ አይራበሽም ሰው እንዲህ ማንም ሰው አይመጣም። ገዳም እንግባ ብሎ ይመጣል።
ገዳም ሰፈር የገዳም ሰፈር ናት። ያን ጠላ ብታየው ያኔ ብድግ አድርገው ያንን ጠላ ስትጠጣው ማለት ነው። ለዚያውም አንድ እንጀራ በሚጥሚጣ ተሰጥቶ አንድ እንጀራ በሚጥሚጣ በልተህ ነው ያንን ጠላ የምትጠጣው። ዝም ጸጥታ ነው ገዳም ሰፈር የተባለው። ምክንያቱም እናቶች ናቸው፣ ወከባ የለውም። ጠጥተህ በልተህ መውጣት ነው። ረብሻ የለም፣ መጣላት የለም፣ ፍቅር ያለበት ሰፈር ገዳም ሰፈር የተባለው ጸጥታ ሰፈር ስለሆነ ነው።
በበቆጂ ገዳም ሰፈር ሆኜ ካዋራኋቸው ሰዎች እንደሰማሁት በአፄ ኃይለ ሥላሴ ዘመነ መንግስት ጠላ ይሸጥበት የነበረው ገዳም ሰፈር ጠላ ሻጮቹ በእድሜ የገፉ እጅግ የተከበሩ በመሆናቸው በጠላ ተሳክሮ እነርሱ ፊት መጯጯህ፣ መራበሽ ያሳፍራልና ጠጪው በሙሉ ቢችል ትንፋሹን ዋጥ አድርጎ አሊያም በዝግታ እየተነጋገረ ዝም ካለው ገዳም ሰፈር ዝም ብሎ ይወጣ ነበር ተብያለሁ። አሁንም ድረስ ፍጹም ሰላማዊና ዝምታ የሰፈነበት የበቆጂው ገዳም ሰፈር የቆየ ክብሩን ጠብቆ የኖረ እንደሆነ ተነግሮኛል። በገዳም ሰፈር ጠላ ይሸጡ ነበር የተከበሩ ናቸው ከተባሉት ሴቶች እርሳቸው ፊት ማንም ጮሆ አያወራም አይራበሽም የተባለላቸው በቆጂንም ለመጀመሪያ ጊዜ ጠላ ያጠጧት የመጀመሪያዋም ጠላ ጠማቂ እማማ ብዙነሽ እሸቱ ናቸው ተብያለሁ። የደነቀኝ ደግሞ እኒያ የገዳሙ ዋነኛ ተጠሪ የሰላማዊው ሰፈር የተከበሩ እናት ዛሬም በሕይወት አሉ መባሉ ነው። እድለኛ ነኝ። የመጀመሪያዋ ጠላ ጠማቂ ከተባሉት ከእማማ ብዙነሽ ጋር በቆጂ ገዳም ሰፈር ተገናኘን። እድሜያቸው 90ዎች ውስጥ የተገመተው እማማ ብዙነሽ እርጅና ቢጫናቸውም ንቁ ናቸው። በበቆጂ የመጀመሪያዋ ጠላ ጠማቂ እኔው ነኝ። ገዳም ሰፈር ስሙን ያገኘውም በእኔና ዛሬ በሕይወት በሌሉ ጠላ ጠማቂ ጎረቤቶቼ መከበርና ሰፈሩንም ማስከበር ምክንያት ነው። ከጸጥታ በቀር በዚህ ተሳክሮ ሁካታ ባለመኖሩ ነው በማለት የነገሩኝን ለእናንተም ላሰማችሁ።
አይጯጯህም። የገዳም ሰፈር ተባለ። ሌላ ምንም የመጀመሪያ የበቆጂ ጠላ ጠማቂ
እውነት መጀመሪያ እርስዎ ነው ጠላ ጠማቂ?
ነኝ። በቆጂ ጌሾ ብቅል አስማምቶ መጥመቅ ቆንጆ አድርጎ።
ባለው ስሙ እርሶ
ብዙነሽ እሸቱ።
ስንት ብር ነበር የሚሸጠው ጠላ ያኔ?
ዶልቼም ሸጫ።
በቀደመ ጊዜ ገንዘብ በየደረጃው ስሙ ብዙ ነበር። ዶልቼ፣ ድንቡሎ መሸመቻ ገንዘቦች ነበሩ ተብያለሁ። ለዚህም ነው እማማ ብዙነሽ አንድ ጣሳ ጠላ ዶልቼ ነበር የምንሸጠው ያሉን። ከቀድሞ ጠላ ጠጪዎች አንዱ ነበርኩ ያሉኝ ሰው ገንዘቦቹን ያስተዋውቋችሁ።
ድሮ ድንቡሎ አለ። ድንቡሎ 5 ሳንቲም ናት። ዶልቼ አለ። ዶልቼው 10 ሳንቲም የምንለው ነው። አላድ አለ። አላድ ማለት አንድ ሽልንግና አንድ ስሙኒ 75 ሳንቲሙ አላድ ይባላል። ከዛ ብር ሲባል ደግሞ በድሮ ሰዓት ማርቴሬዛ ብር አለ። በዛ ጠገራ ብር ይባላል፣ ማርቴሬዛ ብር ይባላል። በእንደዛ አይነት ነገር ነበረ። በኃይለ ስላሴ መገበያያ ነው። ያኔ እንግዲህ በዛን ሰዓት አንድ ጣሳ ጠላ ዶልቼ ነው። ጣሳ ጠላ ማለት አራት ማዕዘን ትልቅ ጣሳ አለ፣ ባለ አራት ማዕዘኑ በዛ በዶልቼ ነው አንድ ጣሳ ጠላ የሚጠጣው። ዛሬ አንድ ጣሳ ደግሞ 20 ብር ሆኗል።
የያኔዋ ድንቡሎ 5 ሳንቲም፣ የያኔው ዶልቼ 10 ሳንቲም። በእርግጥም ዛሬ ፈላጊ አስተዋሽ አጥተዋል። በዶልቼ ድንቡሎ መች ሊጠጣ ጠላ መችስ ሊቃም ቆሎ። በበቆጂ ከገዳም ሰፈር ባለፈ ዶሮ ማነቂያም አለ። እርሱስ ስሙን ከምን አመጣሁ ያልኳቸው ይህም ብለዋል።
ዶሮ ማነቂያ የሚባል ሰፈር አለ። ዶሮ ማነቂያ ገበያ ዙሪያ ነው። መተላለፊያ ብሎኮች በጣም ጠባቦች ናቸው። አንድ ሰው ወይ ሁለት ሰው ቢተላለፍ እንጂ ሶስት አራት ሰው ሆነህ ማለፍ አትችልም። በዛን ጊዜ ያው የሚያንቁ ሰዎች ነበሩ። ጠባብ ስለሆነች አነቅ ስለሚያደርጉ ያቺ ነገር ዶሮ ማነቂያ ተብላ ተሰየመች።
ዶሮ ማነቂያ እንደ እዛ ጋ ቁቅ የሚሰራው ቁቅ።
ምንድን ነው የሚሰራው? ዶሮ አንገቷ ሲያዝ ቁቅ ስለምትል ሰው በአንገቱ ሲያዝ እንደዛ ይላል።
አዎ።
ቸር እንመኝ። በየሰፈሩ በየሀገሩ እንደ በቆጂው ዶሮ ማነቂያ ሰው አናቂ ሰዎችን ሳይሆን እንደ በቆጂው ገዳም ይስፈንልን ሰላም።